ሰላም ከእግዚአብሔር አብና ከአብ ልጅ ከኢየሱስ ክርስቶስ ጸጋና ሰላም ከእናንተ ከሁላችሁ ጋር ከእኛም ጋር ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይሄ የበንተ ጥበብ መርሃ ግብራችን ነው። በጥበብ ስለ ጥበብ የምናወራበት መርሃ ግብራችን። ዛሬ ደግሞ ከእንግዳ ጋር ነው ቆይታ የምናደርገው። ነጻነት ሳህሌ ይባላል። እንግዲህ ከእሱ ጋር ቆይታ እናደርጋለን።
እንግዲህ ያው ረጅም የህይወት ታሪክ መናገር ስለማይጠበቅብኝ ባለትዳርና የሶስት ልጆች አባት ነኝ። አዲስ አበባ ከተማ ውስጥ ነው የምኖረው። ሌላውን እንግዲህ በንግግር በምትጠይቂኝ ጥያቄ መልስ ለመስጠት ይኸው እንግዲህ ተገኝቻለሁ። ከሁሉ በፊት ግን እንድንገናኝ የፈቀደውን እንድንነጋገር በእግዚአብሔር ቃል ላይ ተመርኩዘን እንድናወራ እድልን የሰጠንን እግዚአብሔርን በጌታ በኢየሱስ ስም አመሰግናለሁ።
አሜን። እግዚአብሔር ስሙ ከፍ ይበል። ወንድማችን ነጻነት እንግዲህ እንደነገራችሁ ነው፣ ሶስት ናቸው አይደል? ሶስት ልጆች፣ ሶስት ሴት ልጆች አሉት። በአገልግሎት ነበረ በሰፊ ረዥም ጊዜውን ያሳለፈው። አገልግሎት እንዴት ጀመርክ? አገልግሎት ወደ አገልግሎት እንዴት ገባ? በነገራችሁ ላይ የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ ልዩ ምክንያቱ ምንድን ነው እንዲህ ያገናኛችሁ የምትሉን ከሆነ፣ ምክንያቱም ይሄ የበንተ ጥበብ መርሃ ግብር ነው። ስለ ጥበብ በጥበብ የምናወራበት እያለ የምናውጅበት መርሃ ግብር ላይ ከነጻነት ጋር ቆይታ እንድናደርግ የጋበዘንን ዋና ሀሳብ ልንገራችሁ። ወንድሜ ነጻነት ሲያገለግል ረዥም ጊዜውን የኖረው በሰንበት ትምህርት ቤት ውስጥ በኪነ ጥበብ ዘርፍ ነው። በትወናና በጽሁፍ አይደለም። ነዚህ ወደ አገልግሎቱ እንዴትና መቼ ገባ?
ጥሩ፣ እንግዲህ ወደ አገልግሎቱ የመጣ ነው በ1980ዎቹ ዓመተ ምህረት መጀመሪያ አካባቢ በነበረው በቤተ ክርስቲያን አካባቢ በነበረው እንቅስቃሴ ውስጥ ነው። በአጋጣሚ ለሰው በአጋጣሚ በሚመስል ለእግዚአብሔር ግን እቅዱ በነበረ ሁኔታ 82 ዓመተ ምህረት ይመስለኛል። አዎ፣ 82 ዓመተ ምህረት አካባቢ ላይ መንበረ ጸባዖት ቅድስት ሥላሴ ሰንበት ትምህርት ቤት ውስጥ የሚደረግ አገልግሎት አለ፣ የዝማሬ አገልግሎት አለ፣ የቃል አገልግሎት አለ የሚሉ ወንድሞች ሰፈር አካባቢ ሄደን እስቲ እንካፈል ብለውኝ ወደ ሰንበት ትምህርት ቤት ወሰዱኝ። እዛ የነበረው ዝማሬ የነበረው የቃል አገልግሎት ማረከኝና መመላለስ ጀመርኩ። እሁድ ሰንበት በደረሰ ጊዜ መሄድ ጀመርኩ። በአጋጣሚ ደግሞ በዛ የሚያገለግሉት አገልጋዮች ጋር አብረን የቲያትርና የስነ ጽሁፍ ኮርስ ሲሰጥ በአዲስ አበባ ባህልና ማስታወቂያ አብረን አገለገልንና እኛ መስራት የምንፈልገው ዓለማዊውን ድራማ ሳይሆን መንፈሳዊውን ድራማ በቤተ ክርስቲያን ነው ብለን ለሚያሰለጥኑን ሰዎች ነግረን እንግዲህ ወደ አገልግሎቱ ቀስ እያልኩ በዛው በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ሰንበት ትምህርት ቤት ውስጥ ማገልገል ጀመርን። ያኔ እንግዲህ አገልግሎቱን እዛ አዱ ብዬ ጀመርኩ ማለት እችላለሁ። በጀመርኩትም በዚህ በድራማ አገልግሎት ነው። የእግዚአብሔርን ስራ በድራማ መግለጽ፣ ህዝቡን በመድረክ ላይ በሚሰሩ ትወናዎች በመጽሐፍ ቅዱሳዊም ወይም ደግሞ የመጽሐፍ ቅዱሱን ይዘት ባለቀቀ ሁኔታ በሰዎች የሚደረሱ ድርሰቶችን እያዘጋጀን ለህዝብ በሳምንት በየ15 ቀኑ እንዲቀርቡ ማድረግ። ሰፋ አድርጌ መናገር ካለብኝ መንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ግን አይደለም ብዙ የቆየሁት። ከመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ከሰፈሬ ብዙ ይርቃል። እኔ ያለሁት ወደዚህ ወደ ጎተራ አካባቢ ላንቻ አካባቢ ነው። እዛ ደግሞ አቅራቢያችን ያለው ደብር የደብረ ይባቤ ቅዱስ ያሬድ ቤተ ክርስቲያን ነው እና ደብረ ይባቤ ቅዱስ ያሬድ ቤተ ክርስቲያን ውስጥ ከልጅነቴ ጀምሮ አድጌ ያለው፣ ቤተሰቦቼም የዚያ ደብር አባል ናቸው። ያደግኩትም በዚያ ደብር ባህል፣ ወግ፣ ስርዓት ነው፣ እምነት ነው። ስለዚህ እዚያ አካባቢ ያሉ ልጆች እዛ መንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን መጥተው አገልግሎቴን ሲያዩ ለምንድን ነው እዚህ አብረን ማናገለግለው? ለምንስ መራቅ አስፈለገን አሉኝ። ከ83 ዓመተ ምህረት መጨረሻ ወይም ከዚህ ከመንግስት ለውጥ ኢትዮጵያ ውስጥ ከተደረገበት ጀምሮ 84 ጀምሮ ማለት ይቻላል በደብረ ይባቤ ቅዱስ ያሬድ ቤተ ክርስቲያን ውስጥ ማገልገል ጀመርኩ። በኪነ ጥበብ ማገልገል ጀምሬ የግዴታ ኪነ ጥበቡ ብቻ ሳይሆን በእግዚአብሔርም ቃል ማደግ ስላለብን በቤተ ክርስቲያኑ የሚዘጋጁ፣ በአውራጃው በቤተ ክህነትም የሚዘጋጁ ልዩ ልዩ ኮርሶች እየተሰጡን የተምሮ ማስተማር አገልግሎት እየሄድን እዛ ስልጠናውን እየወሰድን እየተመለሰን እየመጣን በማስተማሩም ጭምር በዚያ ደብር ውስጥ አገልግሎት ሳከናውን ለረጅም ጊዜ ቆይቻለሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንግዲህ በዚህ ሁኔታ መንበረ ጸባዖት ቅድስት ሥላሴም ቅዱስ ያሬድም እንደዚሁ ሁለቱም ቦታ በኪነ ጥበብ ስታገለግል ነበር። እንግዲህ በጥበብ ስለ ጥበብ ሲናገር መቆየት ማለት ነው። ከዚህ ባሻገር እንግዲህ ሰንበት ትምህርት ቤት ውስጥ በዚህ ሁኔታ ረዥም ጊዜ መቆየት ቀላል ነገር አይደለም። ብዙ አመት ነው ያገለገላችሁት። ምን ያህል አመት ሊባል ይችላል?
ወደ 7 አመት።
7 አመት።
88 ዓመተ ምህረት ድረስ በደብረ በሬ ቅዱስ ያሬድ ቤተክርስቲያን ቆይተናል።
እግዚአብሔር ይመስገን። እንግዲህ ነፂ፣ ብዙ ጊዜ በኪነ ጥበብ የወንጌልን አገልግሎት ለሕዝብ ማድረስ ከባድ ነገር ነው። ጽሁፍ ጽፎ ከዛ ሰዎች እንዲያጠኑ አድርጎ ያንን ደግሞ በጣም ለዛ ባለው በጥበብ ሰዎችን እንዲማሩ ማድረግ ትልቅ ጥበብ ይጠይቃል። ያው ከእግዚአብሔር መሰጠት ይጠይቃል። እንደው ጥበብ ለወንጌል ያለው ፋይዳ ምንድን ነው ብለህ ታስባለህ?
እንግዲህ ትልቅ ነገር ነው ፋይዳው። የሰው ልጅ በተፈጥሮ ይመስለኛል አንድ ነገርም ብቻ በተደጋጋሚ ሲያይ የመዘናጋት የመሰላቸት ባህሪ አለው። ስለዚህ በእርግጥ የእግዚአብሔር ቃል የሚሰለች አይደለም፣ እውነት ነው። ግን በጥበብ መግለጽ፣ ጥበብ መጽሐፍ ቅዱሳዊ ነው። ሰለሞን የእግዚአብሔርን ሕዝብ ሊያስተዳድር ሲፈልግ እግዚአብሔርን የጠየቀው ጥበብ ነው። ትልቅ ጥያቄና እግዚአብሔርም የሰጠው ትልቅ መልስ ነው። ስለዚህ በጥበብም ያከናወናቸው ድርጊቶች፣ የሰራቸው ስራዎች በመጽሐፍ ቅዱስ ላይ ተጽፈው ይኸው ዛሬ መጽሐፈ ምሳሌን እያነበብን ቃሉ እስከ ዛሬ ድረስ ምን ያህል እንደሚያስደንቀን ታውቂያለሽ። ስለዚህ በጥበብ ሲገለጽ የእግዚአብሔር ቃል ወይም ጥበባዊ በሆነ ገጽታ ሲነገር ትልቅ ትምህርት ያስተምራል። ለምሳሌ በመጀመሪያ እኛ አዲስ ሕይወት የሚል ድራማ እንደሰራን አስታውሳለሁ። መንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን እያለ እና ምንድነው የድራማው ይዘት? አንድ ሰው የእግዚአብሔርን ነገር ሳያውቅ እንዲሁ ብቻ በስም ክርስቲያን ተብሎ ሲኖር ቤተሰቡን ሲያውክ ቆይቶ መጨረሻ የሚያስደንቅ የእግዚአብሔርን ፍቅር ወንድሙ ባረገለት ስራ የእግዚአብሔርን ፍቅር አይቶ ተማርኮ አዲስ ሕይወት ሲጀምር ነው ጥቅል ሀሳቡ። እና ይሄ ድራማ ብዙ ሰዎችን እንዳስለቀሰ፣ ብዙ ሰዎችን feedback ኡ ጥሩ ነበር። የሚሰጡን ግብረ መልስ ከድራማው በኋላ መልካም ነበር፣ ጥሩ ነበር፣ እግዚአብሔርን አየንበት፣ ተማርንበት የሚለው ሰንበት ትምህርት ቤት ከቅዳሴ በኋላ ህዝቡ ሁሉ እየመጣ ይገባል። ያንን ድራማ በተከታታይ ማሳየት ጀመር። ለምን በየጊዜው የሚገኘው ነዶ የሚገኘው ህዝብ ቀላል አልነበረም። ከዛ የሚማረው። ስለዚህ በጥበብ ለካ ማስተማር፣ በስነ ጽሁፍ ማስተማር፣ በግጥም የእግዚአብሔርን ቃል መናገር፣ ለሰዎች ማስተላለፍ ፋይዳው ትልቅ ነው የሚል ነገር ላይ ደረስን እና ቀንም ማታም ይህንን ስራ መስራት፣ ሰዎች የስነ ጽሁፍ ዝንባሌ ያላቸው፣ እውቀቱ ያላቸው፣ ቲያትር፣ ድራማ፣ የመጽሐፍ script የመጽሐፍ ችሎታ ያላቸውን ሰዎች በማሰባሰብ ያንን በማዘጋጀት ተከታታይ ድራማዎች በየጊዜው ማዘጋጀት ጀመርን እና በስነ ጥበብ ወይም በጥበብ የሚደረጉ አገልግሎቶች ፋይዳቸው እጅግ በጣም ቀላል አይደሉም።
እግዚአብሔር ይመስገን። እንግዲህ ከዚህ ከጥበብ ጋር በተያያዘ አንድ ወንድሜ አንድ ጥያቄ ጠይቆኝ ያውቃል። እኔ በኪነ ጥበብ ወይም ደግሞ ይሄ በሚጻፈው ነገር ሰዎች ሲማሩ ወይ ልጽፍ ሳስብ የዋሸው ይመስለኛል። ምክንያቱም ያልተደረገ ነገር ነው ማለት ልብ ወለድ ነው። አዲስ የተጻፈ አዲስ ነገር አፍልቀህ ነው እንዲህ ይሆናል ብለህ የምታስተምረውና የዋሸው ይመስለኛል አለኝ። እና እኔ ግን ምን አስታወስኩኝ፣ ኢየሱስ ክርስቶስ በምሳሌ ያስተምር እንደነበር ያን ክፍል እንዳላስተዋለው ገባኝና በምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ በነበረበት በዚህ ምድር በተመላለሰበት ዘመን እሱ በምሳሌ ሲያስተምር እንደነበር እናያለን። ኪነ ጥበብ ለማስተማሪያ ነው። ስለ ክርስቶስ ለመናገር ዋናው ሰው ወደ መዳን እንዲደርስ በጥበብ የምንናገርበት መንገድ ነው። እግዚአብሔር ይመስገን። ነፂ፣ ለመጀመሪያ ጊዜ የሰራኸው ድራማ ምን ነበር? ሰንበት ትምህርት ቤት ውስጥ ታስታውሰዋለህ?
ቅድም እንዳልኩሽ ነው፣ አዲስ ሕይወት ይባላል። አዲስ ሕይወት ይሄ ድራማ by the way በነገራችን ላይ መንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ውስጥ አንዲት ልጅ እንዲሁ idea ውን ይዛ መጥታ፣ ሀሳቡን ይዛ በአንድ ወረቀት ላይ እንደዚህ አለችን። እኔና አንድ ወንድም ነበረ፣ ካሳይ ካብቲመር ይባላል። መንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ሰንበት ትምህርት ቤት ውስጥ ለረጅም ዓመት ያገለገለ ወንድም ነው። ተነጋገርንበት፣ አየነውና አሰፋ ነው script እንዳልኩሽ ትንሽ ሰልጥነን ስለነበረ በሱ መልክ አስፍተነው ታየ። ይሄንኑ በቂርቆስ ቤተክርስቲያን፣ በያሬድ ቤተክርስቲያን፣ በእስጢፋኖስ ቤተክርስቲያን፣ በልደታ ቤተክርስቲያን እየዞር ሌሎቹም ደግሞ እንዲሰሩት እንደ ገዳመ ኢየሱስ ያሉ የሰንበት ትምህርት ቤት ልጆች እንዲሰሩ script ኡን እየወሰዱ ሰጥተን ብዙ ሰው የጠቀመ ድራማ እንደነበር አስታውሳለሁ። ስለዚህ አዲስ ሕይወት ድራማ መቼም አይረሳኝም።
አዲስ ሕይወት እንግዲህ በጣም እኮ አዲስ ሕይወት በጣም ደስ ይላል። እንግዲህ ክርስቶስን ይመስለኛል አዲስ የሆነውን ሕይወት በክርስቶስ የሚገኘውን ሕይወት ሰዎች እንዲያገኙ ይመስላል። ይሄ ርዕስ እኔ ዝም ብዬ ሳላይ አይደል? እግዚአብሔር ይመስገን። እኛም ሰዎች ሁሉ አዲስ ሕይወት እንዲኖራቸው ሕይወት የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን እንዲያገኙ ሕይወትን አግኙ እንላለን። አዲስ ሕይወት አይደል? ነፂ መዝሙር ጋብዘን እንመለስ። እስቲ አንድ መዝሙር ለተመልካቾቻችን ጋብዝ።
ላገባሽ እፈልጋለሁ። የመንግስቴንም እኩሌታ ልሰጥሽ እወዳለሁ። ነገር ግን እኔ የማመልከውን አምላክ ታመልኪያለሽ። ለዚህም እነዚህ የከበሩ ድንጋዮችን ሰንፔርና ኢያሰጲድን አበረክትልሻለሁ። ከሁለቱ ምረጭ። ያዟትና ማረፊያ ስጧት።
ከሰንፔር በላይ ከኢያሰጲድ በላይ ከሰንፔር በላይ ከኢያሰጲድ በላይ በልቤ በራ የፍቅር ስራ። ከሰንፔር በላይ ከኢያሰጲድ በላይ ከሰንፔር በላይ ከኢያሰጲድ በላይ በልቤ በራ የፍቅር ስራ። ቢደነግዝም ሌቱ ይረዝም ሰማዩ ቀልቷል በደም ፈክቷል። ይኸው በንጋት ሰጠው ስብሐት ያርገድ ጉልበቴ ነቅቶ አንደበቴ ነቅቶ አንደበቴ። ከሰንፔር በላይ ከኢያሰጲድ በላይ ከሰንፔር በላይ ከኢያሰጲድ በላይ በልቤ በራ የፍቅር ስራ። የሞት እርግማን ቢሞላ አፌን ደምህ አጥቦታል፣ ቅኔ ተርፎታል። የሌቱ ግርማ ብርቱ ጨለማ ተገፏል ዛሬ ቢስብ ፍቅሬ ቢስብ ፍቅሬ። ከሰንፔር በላይ ከኢያሰጲድ በላይ ከሰንፔር በላይ ከኢያሰጲድ በላይ በልቤ በራ የፍቅር ስራ። የልቤ መቅረዝ እንዳይደበዝዝ ከጎን ዘይት አፈሰስክበት መብራቱን በጄ አርገህ ወዳጄ በሩ ሲከፈት ሞቴን ቀደምኩት ሞቴን ቀደምኩት። ከሰንፔር በላይ ከኢያሰጲድ በላይ ከሰንፔር በላይ ከኢያሰጲድ በላይ በልቤ በራ የፍቅር ስራ። በሰማይ በምድር በዕንቁና በብር እንዴት ይለካል ፍቅርህ ይለያል። ልትፈውስ ነፍሴን ሰበርከው ልቤን በመሠዊያዬ በዛ እልልታዬ በዛ እልልታዬ። ከሰንፔር በላይ ከኢያሰጲድ በላይ ከሰንፔር በላይ ከኢያሰጲድ በላይ በልቤ በራ የፍቅር ስራ። ከሰንፔር በላይ ከኢያሰጲድ በላይ ከሰንፔር በላይ ከኢያሰጲድ በላይ በልቤ በራ የፍቅር ስራ።
ከመዝሙሩ ተመልሰናል። እግዚአብሔር ይመስገን። ነፂ፣ ወደ ቀጣዩ ጥያቄ እሄዳለሁ። በኪነ ጥበብ እያገለገላችሁ በነበረበት ጊዜ የአንድ ሰው ነፍስ አድናችኋል።
እውነት ነው፣ እውነት ነው። እንደውም ቅድም የኪነ ጥበብ ፋይዳው ስትጠይቅኝ ይሄ ነገር በልቤ ይመላለስ ነበር። እንግዲህ አንቺም ይሄን ነገር የሰማሽው ይመስለኛል። እና የሚገርም ነገር ነው። እግዚአብሔር መልካም አምላክ ነው እና ያደረገው ድንቅ ነገር ሁል ጊዜ ቢወራ ብዙ ሰዎች የሚድኑበት ስለሆነ እንናገረዋለን። እንግዲህ የተደረገ እውነት እኛም በዘመናችን እግዚአብሔር ካሳየን አስደናቂ ነገሮች ውስጥ አንዱ ስለሆነ ማለት ነው። እንዳልኩሽ አንድ ወንድም ይመጣና እኛ ድራማም እንደምንሰራ ስለሚያውቅ አንድ ጉዳይ ያጫውተናል። ምንድን ነው የሚያጫውተን? አንዲት እህት ቤት አገለግል ነበር። ትልቅ ሰው ነች እና እሷ እህት ቤት እየሄድኩኝ የእግዚአብሔርን ቃል እነግራት ነበር። ቤተክርስቲያን ያወቅኳት። ስለዚህ በጣም ደስ ብሏት የእግዚአብሔርን ቃል ከኔ ትከታተል ነበር እና ልብ የሚነካ ነገር ነገረችኝ አለ። ምንድነው ታሪኩ የነገረችው ሴትየዋ ለልጁ ለዚህ ወንድም? እቤቷ ውስጥ የአውሊያ መንፈስ አድሮባቸው የተቀመጡ እናቷ አሉ። ለረጅም ዓመት አንድ ቤት ውስጥ ቁጭ ብለው የሚኖሩ። ምንድነው ስራቸው? ለልጆቼ እለምናለሁ፣ ከዚህ በፊት ይሄ ላይ ላይ ያደረው መንፈስ ስላልፈጸምኩለት ግብሩን ስላልሞላሁለት ልጆቼን ሁሉ ገሏልና አሁን ለልጆቼ ለማመን አለው ብለው ልጃቸውን አሳምነው ቤት ውስጥ ተቀምጠው ልጅየዋ ባትወድም ተቀብለው ቡና የሚካድም ሰው ተቀጥሮላቸው እምነት የሌለው ያንን ስራ ለረጅም ዓመት ቆይተዋል። ስለዚህ ይሄ ወንድም ይሄን ልብ የሚነካ ንግግር ሴትየዋ ስትነግረኝ በጣም አዘንኩና ሄጄ እኚህን እናት አዋራኋቸው አለ፣ ነገርኳቸው አለ። ለምን አይፈቱም? ይሄ እኮ እስራት ነው። ከዚህ እኮ ነፃ መውጣት ይቻላል። ነፃ የሚያወጣ አለ። ለሰው ልጆች የተከፈለ ክቡር ደም አለ። ሰዎች ሁሉ መለስ ቢሉ ወደዚህ እምነት ሊድኑ ይችላሉ ብሎ ሲነግራቸው እጅግ እንደፈሩ፣ አሁን ደግሞ ይሄን ነገር ቢተዉት ይሄ እሳቸው ጋር እየመጣው የሚካደምለት በትዕዛዝ እያዘዘ የሰለጠነባቸው መንፈስ አንድ ቀሪ ልጄ የሚሏትንም እንደሚገድልባቸው ጭምር እንዳስፈራራቸው፣ ከዚያ በኋላ መጥቶ ቡና ጠጥቶ ይሄዳል። ይሄ በጣም አስደነቀው። ይህን ያህል ሰይጣን ሰው የኢየሱስ ክርስቶስ የከፈለለትን ነገር ረስቶ ወይም አጥቶ ወይም ሳያቅ እንዴት ነው እንደዚህ እየገበረ የሚኖረው ብሎ በጣም ነፍሱ ተጨነቀች። ምክንያቱም የእያንዳንዱ አማኝ ልብ የማይሆን ነገር ሲሰራ ሲያይ እንደሚጨነቅ፣ ያንቺ ነፍስ እንደዛ አይጨነቅም፣ የብዙዎቻችን አይጨነቅም። የማይሆን ነገር ሰው ሲሰራ ሲታይ እንዴ እንዴት ነው ይሄ ነገር ብሎ ሰው ይጨነቃል። ከዛ ይሄንን አደረገና ምንድን ነው ማድረግ የሚቻለው? በተደጋጋሚ ሄደ፣ ሴትየዋን ለማዋራት ሞከረ፣ ቢተውት ጥሩ እንደሆነ ለመንገር ሞከረ፣ አልሰሙትም። ስለዚህ ታሪካቸውን ሰማ። ከዚህ በፊት በዚህ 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 ጊዜ እንደዚህ አይነት ዳልቻ በግ ረጂ ብሎኝ ይኸው መንፈስ መጥቶ ስላላረኩ የዚች የልጄን ታላቅ ገሏታል።
አንዱን ደግሞ እንደዚህ ስላደረግኩ ወንዝ ውስጥ ከቶታል፣ እንደዚህ አድርጎታል። የመንፈሱን ስራ እኛ መናፍስት ስራ ተብሎ ብዙ ሰዎች በምስክርነትም በምንም የሚናገሩት አለ አይደል? ሰይጣን ምን ያህል ሰዎችን እየያዘ በስራት እና እንደዚህ እያደረገ እንዳደረገባቸው የሚናገሩትን የሴትዮዋን ታሪክ ጻፈውና መጥቶ አንድ ነገር ልቤ ውስጥ መጥቶ ሴትዮዋ ላይ ይሄ መንፈስ ሰልጥኖባቸዋል። ይሄ መንፈስ በማንኛውም አይነት ሁኔታ እግዚአብሔር ይረዳናል፣ በድራማ መልክ ተሰርቶ ቢሆን ነፃ መውጣት አለባቸው። እስቲ እንነጋገርበታል። በጉዳዩ ላይ ጸለይንበት፣ እግዚአብሔርም ረዳን። የሚገርምሽ ከዚያ በኋላ አለባበሱን መልበስ፣ ከዚያ በኋላ በቀጥታ ሴትዮዋ ክፍል መሄድ፣ ከዚያ በኋላ መንፈሱ ነኝ ብሎ ሴትዮዋን ማዋራት፣ በመጨረሻም ከሴትዮዋ ዘንድ ያለውን ጨሌ በይኝ የአንገት ልብስ በይኝ መረከብ የሚለው ነገር ላይ በጉዳዩ ላይ ጸለይንበት። እግዚአብሔር ረዳንና እንግዲህ ምናልባት የዚህ ይህንን ገጸ ባህሪ የወሰደው ሰው በትክክል ያንን ለመምሰል ሞከረ። ገጸ ባህሪውን አጠና።
ማን ነበር ነጽ ገጸ ባህሪውን ያጠና?
ገጸ ባህሪውን የተረከብኩት እኔ ነኝ። እኔ ነኝ።
ይሄንን ጥቅ ማለት ቀጭን ጠይም የተባለው ማለት ነው። በሰዓቱ ቀጭን ጠይም ነበር።
አዎ፣ ይሄ የነገረኝ ወንድምም አንተ ብትሆን ስላለኝ ነው። እንግዲህ ከዚያ በኋላ በመሃል ምን ይደረጋል? ሴትዮዋ ቤት በካዳሚነት የተቀጠረው ልጅ ቤተ ክርስቲያን ወስዶት ደብረ ይባቤ ቅዱስ ያሬድ ቤተ ክርስቲያን ወደ ክርስትና እምነት እንዲመለስ ይደረግና ስሙ ኃይለ ማርያም ተብሎ ተመለሰ ወደዚህ። ስለዚህ ከልጁ ጋር ያለው contact ይሄ ወንድም ጠንካራ ሆነ። ሴትዮዋ ደግሞ የሚገርምሽ በጣም እያረጁ ነው። ከእርጅናቸው የተነሳ አይናቸው ራሱ በትክክል ማየት እስኪሳኑ ድረስ ደክመዋል። ሰውን በትክክል መለየት እስኪያቅታቸው አሁን በቃ እዛች ቤት ነው የሚቆዩት። አይናቸውን ልጁን ነው የሚያውቁት፣ ልጃቸውን ነው የሚያውቁት፣ ሴቷን የቤቱን ባለቤት። ስለዚህ ይህንን ገጸ ባህሪ ተላበስኩኝና እግዚአብሔርም ረዳኝ። አራት ሆነን ወንድሞች ነበሩ። ከአራት ሆነን ብቻ እዚያ ቤት ቀጥታ ሄድን። አሁን እንግዲህ ጦርነት ሊጀመር ነው። ጦርነቱ እግዚአብሔርን ተማምነን ነው የወጣነው በምንለው በእኛና በአጋንንት መካከል ነው። የሚያሸንፈው መጨረሻው ደግሞ ይታወቃል፣ እግዚአብሔር ነው። እንግዲህ በዚያን ዘመን የነበረው አገልግሎት አንዱና ትልቁ ነገር እኔ ያስተማረኝ የእምነቱ ነገር በጣም ልቆ ነበር በሁሉ መስክ። በቃ የክርስቶስ ነገር መነገር አለበት። ቅናቱ፣ ጸሎት ይታደራል። ቤተክርስቲያን በሚኖር ስነ ስርዓት ላይ በመገኘት ወንጌል እንዲነገር የማበረታታት ሰዎች ጋር የመነጋገር ነገር ሁሉ በጣም ትልቅ ደረጃ ላይ እየደረሰ የነበረበት ጊዜ ነበርና ሄድን፣ እዚያ ቤት ገባን። ሴትዮዋ ቤት ገባን። ፈራች ባለቤቷ። ምክንያቱም ሌላ ነገር ቢከሰት እኔ ግቢ ውስጥ የሆነ ነገር happen ቢያደርግ የሚል አለ ሰው ሰውኛ። ይሄ የነገረን ወንድም አይዞሽ አላት። ቤቷ አስገባችን። ሳሎኗ ገብተን በቅድሚያ በጣም በጣም አብዝተን ጸለይን ወደ ሕያው አምላክ ወደ እግዚአብሔር፣ ጸሎትን ወደሚሰማ ወደሚታደግ፣ ብታስቀድሚው ቀድሞ ወደሚዋጋ አምላክ ጸለይን። ከዚያ በኋላ እንደተባለው እንደተነገረን እንደተሳለልን አዳልሞት እንደሚባለው መንፈስ ጠመጠምኩና እየዘየርኩ ገባሁ። ልክ እየዘየርኩ በሩን እንደ ባለስልጣን እሱ እንደሚያደርገው ነው በእርግጆ የገባሁት። ስገባ ኃይለማርያም ያውቃል፣ ተነግሮታል። ሴትዮዋ ቁጭ ብለዋል፣ እንደዚህ ይሄ ፍራሽ ላይ ቁጭ ብለው ቡና ጠበቁ እና አንተ አንተ ብለው ስሙን ጠሩትና ኃይለማርያም ከመባሉ በፊት የነበረውን ስም ጠሩትና ማን ነው አሉት። እማማ አዳልሞቴ ነኝ እያለ ነው አላቸው። ሲላቸው ሮጡና እግሩ ላይ ዘብ፣ እግሬ ላይ ማለት ነው። እኔ በሕያው እግዚአብሔር ፊት አልዋሽም። የሆነ ትንቅንቅ ነገር እንዳለ ይሰማኝ። ከዛ ሁሉ ግን ልቆ የሚሰማኝ እዚያ ሳሎኗ ውስጥ የሚጸልዩት ወገኖች ድምፅ ይሰማኛል። ስለዚህ ሴትዮዋም እንዳይጎዱኝ ቀስ ብዬ በእግሬ ነካ አረኳቸውና እኔ ያልኩኝ አሁን ትወናውን ጀመርኩ። ከዚህ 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 በፊት ከዚህ ከዚህ ዓመት በፊት እንዲህ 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 አድርግልኝ ብዬሽ እንዲህ ስላላደረግሽልኝ ልጅሽን አልወሰድኩትም። አዎ ይላሉ ተኝተው አዳልሞት እያሉ እንዲህ እንዲህ እንደዚህ እንደዚህ ብዬ ያጠናሁትን ነገር መናገር ጀመርኩ። ምን ዋጋ አለው? ስሙን መጥራት አልችልም። የክርስቲያኖች አምላክ አሁን ተቃወመኝ፣ ፍታት ብሎኛል። ደነገጡ። እንዳይጎዱብኝም እግሬን ቀስ ብዬ ነው። ከዛ ደነገጡ፣ ግራ ተጋቡ። መጨረሻ ላይ በያውን አምጪ፣ የአንገት ልብሱን አምጪ፣ ሙዳየ ምጽዋት ውስጥ ያለውን ጨሌ አምጪ፣ የስለት ብሩን አምጪ፣ እያንዳንዱን ነገር አምጪ። ከእንግዲህ እሷ ጋር እንዳትደርስ ብሎኛል። እሱ ከኔ የሚበልጥ ነው፣ ኃይለኛ ነው ስላቸው ልጁን ጠሩትና ተነስ ሂድና አምጣላቸው አሉት። ቀድሞ ስሙን ነው እሳቸው የሚያውቁት። ሄደና ልጁ ሙዳይ ውስጥ ጨሌው አለ፣ አንገት ልብሱ አለ፣ የስለት ብሩ አለ። ያን ያስኩኝና በይ ከእንግዲህ ተፋተናል፣ የኔ አይደለሽም ብዬ በመጣሁበት መልኩ ትንቅንቅ ቢኖር በውስጤ ጸልያለሁ። ልክ እንደመጣሁት ወጣሁ። ስወጣ ድል ያደረገውን አሸናፊ ይታወቃል ብዬ ሸለቅድ አሸናፊው እግዚአብሔርን አመሰገንን። ልጅቷም ደነቃት። ወዲያው ያ የነገረን መጀመሪያ ታሪኩ እንዲሰራ የፈለገው ለሴትዮዋ የሚነግራት ወንድም የያዘ ይህንን ነገር በፊት ምን አገልግሎት ነበር መሰለሽ እዛ ቤተ ክርስቲያን ሰዎች ጨሌያቸውን እንዲጥሉ ጨሌ የቤተ ክርስቲያን እንዳልሆነ የሚያስተምሩ አባቶች ነበሩ እና ሰው ሁሉ እያመጣ ጨሌውን ይጥላል። ልክ እንደዛ ለመስጠት ልጁ ይዞ ይሄዳል። ተለያየን። በአንድ ሰዓት ጊዜ ውስጥ ቤቱ ደርሶ መንገድ ላይ ሲከፍተው ሙዳየ ምጽዋት ውስጥ የስለት ብር 10 ብር ነበረች፣ ጠፍታለች። መጀመሪያ ነበረች ብሯ። ስንሄድ ውሰዳት እኛ ነፍስ እንድድን ድሮም ያንተ ገንዘብ የሰይጣን አጋንንት ምንም በዚህ ፍርሃት የለም። ገባሽ? ያንን ነገር ይዞ ቀጥታ መጥቶ ደብር ከመሄዱ በፊት ቀጥታ ሴትዮዋ ቤት ይመጣል። ይሄ ወንድም ሲመጣ እንግዲህ በአንድ ሰዓት ጊዜ ውስጥ ነው ተመልከች። ሲመጣ አሉ እንዴ ይላታል። አዎ አለች፣ ግን ድምፅ አልሰማውም፣ እኔም ፈራው መሄድ ትላለች። ልጅየውም ፈራቻ። ታሪክ እዛ ጋር ተሰርቷል። እዛ ጋር እግዚአብሔር አንድ መልካምና ድንቅ ነገር አድርጓል። ስለዚህ እሷም መሄድ ፈራች። እናትየው አምነው እንዴት ሙዳየ ምጽዋት ውስጥ ያለውን ዕቃ ሊሰጡ ነው ብለው እንትን ብለዋል። ሙዳየ ምጽዋት ሙዳይ ነው፣ ሙዳይ ውስጥ ያለውን ዕቃ ሊሰጡ ሰጠች እናቴ ብላ ተጨነቀች። ምክንያቱም ለዚያ ለሙዳይ እዚያ ሙዳይ ውስጥ ለሚደረገው ነገር ላለው ነገር በሙሉ እናትየው ምን ያህል ታማኝ እንደነበሩ ታውቃለች። ልጅቷ ፈርቻለሁ፣ እኔ አልገባሁም፣ ግን ምንም ድምፅ አልሰማሁ። እሱ ወጣ ገባ ይላል ልጁ ኃይለማርያም ምናምን። ከዛ ቀጥ ብሎ ስገባ አለ ከላያቸው ላይ በቃ እንትናቸው ምንድን ነው ምን ልበል ቃሉ ትክክለኛ ይሁን ቆሌ የሚባል ነገር ቆሌ የተገፈፈለት ሰው ይባላል በልም የሆነ ነገር ከተነስ ብለው ድንግጥ ብለው ቁጭ ብለው አገኘኋቸዋል። እና ደህና ዋሉ ማማ አልኳቸዋል። ማማ ደህና ዋሉ ስላቸው ደህና ዋልክ ማን ነው አልኩ። እኔ ነኝ ብዬ ስሜን ስጠራ እጄን ጭብጥ አድርገው ያዙኝና መጥቶ እኮ ነበር አሉኝ። ማን? አዳልሞቴ ወሰደው። አዎ ሲል እግዚአብሔር ስል እንደከፈተው አወቅኩኝ በሩን። እኔም ተልኬን የመጣሁት ከእንግዲህ እርሶ የእርሱ አይደሉም፣ ፍታት ተፈተው የለ ነፃ ወጥተው የለ ቆይ ልጆት ትጠራ እና ልጅቷን ያስጠራና እሳቸው ስለተፈቱ ቤተክርስቲያን ስለሚሄዱ ነገ ይዘገጃጅ አለ። አልቆዩም። ይሄ ክስተት የተከሰተው አዘቦት ቀን ይመስለኛል፣ ሐሙስ ሮብ፣ እሁድ ለጠዋት ልብሳቸው ታጥቦ ነጭ ልብስ ለብሰው ቤተክርስቲያን ሄደው በፊት ከነበሩበት እምነት ውጭ ሆነው ስለነበር ቄደር የሚባል ጥምቀት አለ። እሱን ተጠምቀው መጽሐፈ ቄደር በስርዓቱ ሴትዮዋ መዳኑ ይሄው ልጅ እየተከታተለ እግዚአብሔር በኢየሱስ ክርስቶስ የሰራውን ስራ፣ ኢየሱስ ክርስቶስ ለሰዎች የከፈለውን ቤዛነት፣ ሰው ለመዳን ያለው ብቸኛ መንገድ ኢየሱስ እንደሆነ እየነገራቸው በ15ኛው ቀን ከዚህ ዓለም በሞት ተለዩ። ይሄ ነገር ሲሆን ልጅቷ ወይም ልጃቸው እኔ ለእናቴ አላለቅስም ሁሉ ብላ እንደነበር ሰማን። ዛሬ እናቴ ድና ነው የሞተችው። በጣም እጅግ ደስ አለን። የሚገርምሽ መሞታቸውን እንደሰማን ከወንድሞች ጋር ወደዚያ ቤት ሄደን ነበር ለቅሶ ልንደርስ እና ልክ እዚያ ቤት ሄደን ለቅሶ ቁጭ እንዳልን ሰው ሁሉ እኛን ያያል። ድንኳኑ ላይ ተቀምጠው ስለኛ እንደሚያወሩ ተረዳን። የሰው ሁሉ አይን እና ክብሩን መውሰድ የሚገባው እግዚአብሔር እንደሆነ ደግሞ ልባችን ያው እንደ ክርስቲያን ምንጊዜም ክርስቲያን ሊጠነቀቅ የሚገባው ነገር እግዚአብሔር ስራውን ከሰራ በኋላ ሰዎች የስራው ባለቤት አድርገው ሰውየውን እየቆጠሩት ከሆነ ስህተት። እነ ጳውሎስ ምንድን ነው ያደረጉት? ያንን ጣዖት አምልኮ ያለበት ቦታ ትላልቅ ጣዖት ባስቀመጡላቸው ጊዜና ሄርሞንና ዲያ ብለው ስም ሰጥተዋቸው ሊሰውላቸው በፈለጉ ጊዜ ልብሳቸውን ቀደዱ፣ ነፍሳቸው ተጨነቀች። እኛ ይህን አላደረግንም፣ ይህን ያደረገ እግዚአብሔር ነው፣ እሱ በዘመናት ሁሉ ራሱን ያለ ምስክር አልተወም ብለው አቆ እንትን አስቆሟቸው፣ በጭንቅ አስተዋቸው አይደለም የሚለው። እግዚአብሔር ነው ሁሌ ክብሩን መውሰድ ያለበት። እና ሰው ሁሉ ቁጭ ብለን እኛን ሲያይ ልቤ ደነገጠ፣ ፈራ። ውስጤ ይሁን ድምፅ ይሁን አላቅም የሆነ ነገር ውጣ መሰለኝ። እግዚአብሔርን ማክበር ስላለብኝ ተሰናብተን ወጣን። እንደው ቁጭ በሉ ራት ብሉ ተባለ። ለቅሶ ቤት የለቅሶ ቤት ስርዓት ስለሆነ የለም ብለን ወጣን። ይህ አስደናቂ ክስተት ነው። ደስ የሚል ነገር ነው እስካሁን የነገርኩሽ። የሚያሳዝነው ግን ከዚያ በኋላ ይሄ ሁሉ ነገር ከተደረገ በኋላ እዚያ ወንድም ላይ ክስ መጣ። ምንም ያላደረገው ወንድም፣ የትም ያልወሰዳቸው እንዲድኑ ተደርጎ በቤተ ክርስቲያን ስርዓት ሁሉ ነገር ተደርጎላቸው ወደ እግዚአብሔር መንግስት እንዲመጡ ያደረገው ወንድምን ቤተ ክርስቲያን ውስጥ ኑፋቄ ትምህርት አሰራጭቷል፣ እነኚህ ከሃዲዎች ናቸው ተብሎ ተባረዋል ከሚባሉት ጋር ተስማምቶ ሴትዮዋ እንዲድኑ አደረገ ተብሎ መጣ። ይሄ የሚጠበቅ ነው፣ እርግጥ ነው። ምክንያቱም በነፃ የሚሰበክ ወንጌል የለም፣ ዋጋ ስለሚያስከፍል እና ይሄም ብለውት በጣም እጅግ ሰልፍ በዝቶበት እንደነበር ይሄ በቤተ ክርስቲያን አካባቢ የነበረው ችግር ቤተ ክህነት ድረስ ሁሉ ሄዶ የቤተ ክህነት ውስጥ ሰዎች መጥተው ጉዳዩን ለመዳኘት ለማስታረቅ የተደረገ ነገር እንደነበር አስታውሳለሁ። ክብሩን ግን እግዚአብሔር ይውሰድ።
እግዚአብሔር ይመስገን። ነዚህ ስለ ክሱ ስለ ፈውሱ ማለት በክርስቶስ ለሆነው ነገር ክሱም ጥቅማችን ነው፣ ደግሞ ፈውሱም በእግዚአብሔር የሚገኝ ታላቅ እድል ስለሆነ ይሄንን ያደረገ እግዚአብሔር ለእናታችን መዳን አድርጓል። ይሄ ታላቅ ምስክርነት ነው። በስሙ እንግዲህ የተለያየ ነቀፋ አለ፣ ተግዳሮት አለ። ከዚህ ጋር ተያይዞ ጥቅም እንዳለው ሁሉ ሰዎች በስሙ መነቀፋችን ጥቅም እንዳለው ሁሉ ከነቀፋ ጋር አንዳንድ ሰዎች ይዝሉና በክርስቶስ የሚመጣባቸውን ነገር መቋቋም አቅቷቸው ወደ ዓለም ሲሄዱ ጠላት ፈትኖ ለራሱ ሲያደርጋቸው ሲለዩ የምናስተውልበት ጊዜ አለ። ከቤተክርስቲያን የተባረሩ ብዙ ልጆችን በእኛም ዘመን ይሁን ድሮም ትላልቆቹ ሲያወሩን በፊት የወጡትን ወደ ዓለም የገቡና በቃኝ ምን አባቱ ይሄን ያህል ፈተና ለምን ይደርስብኛል እያሉ የሚሸሹትንም ሰዎች በዚያው ልክ እናስታውሳለን። እንግዲህ እግዚአብሔር ብርታቱን እንዲሰጥ አገልጋዮችን በዚህ በአገልግሎት ፈተና ሲደርስበት አንድ ሰው እግዚአብሔር ይሄንን ስላደረገ ስሙ ይመስገን፣ ስለደረሰው ነገር ስሙ ከፍ ይበል እያለ እግዚአብሔርን እያከበረ መቀጠል እንዳለበት የሚያስተምር ነው ይሄ ነገር። ምክንያቱም ነፂ አንተ በዚህ ሁኔታ አሁን እያገለገልክ ራስህን ከዚህ ህይወት ሳትለይ እንደዚሁ በነበርክበት ሁኔታ መገኘት መታደል ነው። ይሄ አንድ ትልቅ እድል ነው። በእኛም ዘመን ይሄ አገልግሎት አለና በእናንተ ዘመን ያለ በእኛ ዘመን ብቻ የሆነ ነው የሚመስለን። ግን አገልግሎቱ ያ አገልግሎት ያ ተቃውሞ ደግሞ ትላልቅ ነገር አፍርቷል። እኛን ሌሎች በጣም በጸጋ የበረቱ ሌሎችን አፍርቷል። አሁን አገልግሎት ላይ ያሉትን ትላልቅ ሰዎች አፍርቷል። ይሄንን ትውልድ አስነስቷል። እግዚአብሔር ይመስገን። እናንተ እዚያ የለኮሳችሁት እዚህ ጨሷል ማለት ነው። አንድ ግጥም ጋብዘን እንመለስ። እዚያ ሲቃጠል እዚህ ይጨሳል፣ እዚያ ሲለኮስ እዚህ ይጨሳል ይላል። እንግዲህ እዚያ የተለኮሰው እዚህ ሲለኮስ እዚያ ይጨሳል መሰለኝ። ብቻ ያኔ የተለኮሰው እዚህ ጨሶ ነዶ የወንጌል እሳቱ ተቀጣጥሏል በምድሪቱ ላይ። ስሙ ከፍ ይበል። ይሄንን እድል አይተናል። አንድ ግጥም ተከታትለን እንመልሳለን። የተወደደ ጊዜ፣ መልካም ቆይታ።
ሲለኮስ እዚያ ይጨሳል። እዚህ ሲለኮስ እዚያ ይጨሳል። እዚህ እኛ ጋር ጽድቅ ሲታወጅ እዚያ ጠላት ጋር የሐሰት አባት ክፋት ያገሳል። እዚህ ሲለኮስ የወንጌል ችቦ እዚያ በሳቱ ሰይጣን ይጨሳል፣ ነገር ያጨሳል። እዩ ሲያነባ እንባው ይሄ ነው፣ ከመስካሪ አካል ደምን ያፈሳል። ይሄ ነው እንባው፣ ይሄ የከሰረ ግራ የገባው። እዚህ ሲለኮስ እዛ ይጨሳል፣ እዛ ይነዳል። ቅናት ምሽጉ፣ ክፋት ማደሪያው፣ ሐሰት ልሳኑ መድረኩ ይርዳል። እዚህ ሲለኮስ እዚያ ይነዳል። ይሄ የኛ ውሃ፣ ይሄ ኢየሱስ የምንረካበት እዚያ አንዳጅ ነው። በጠጣን ቁጥር ጠላት የሚፈጅ ነው። በል ደገም ደገም ጎንጨት አሁንም ኢየሱስ፣ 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 ኢየሱስ። እዚህ ሲለኮስ እዚያ ይጨሳል ስንል ሰማና አቧራ ያነሳል። ልብስ ያልን ጊዜ ስናውጅ በፍታ እርሱም ልብስ ይላል። ልበሱት እያልን እኛ ኢየሱስን እርሱም እንዳቅሙ አውልቁ ይላል። ልብስ ያልን ጊዜ ስናውጅ በፍታ እርሱም ልብስ ይላል። ልበሱት እያልን እኛ ስናውጅ እርሱም እንዳቅሙ አውልቁ ይላል። እውር ነው ልበል አውልቁ የሚል ይሄ የሚያልቀውን አያይም እንዴ ያጠለቅነውን? አያይም እንዴ ያጠለቅነውን? ኢየሱስ ይሉት ሰው ያልፈተለው ንጹሑን ሸማ የማያልቀውን። እዚህ ሲለኮስ እዛ ይጨሳል። ሞኝ ነው ልበል ለመቀበሪያሽ ለሬሳሽ ስፍራ የት ነው ይለኛል። ምን ነካው ጠላት ግን ምን አልነካው? ግን ምን አልነካው? መቀበሪያ ጋር ምን እሰራለሁ? እኔ እኮ አሁን ብነጠቅ እንኳን የምል ተስፈኛ። ምን ነካው ጠላት? እኔ እኮ አሁን ብነጠቅ እንኳን የምል ተስፈኛ፣ የሚያስፈራራኝ ለአፈር መተኛ፣ ደግሞስ ብቀበር የትስ ብቀበር ነገ ልነሳ ለማያሰጋኝ። ደግሞስ ብቀበር የትስ ብቀበር ነገ ልነሳ ለማያሰጋኝ ይዝታልሳ ሞኝ። እዚህ ሲለኮስ እዚያ ይነዳል። ጠላት የትላንት ዶሴ ይመዛል። እንዲህ ነበረች ነገር ይገምዳል። አዎ ነበርኩኝ እና ምን ይሁን? እና ምን ይሁን? አዎ ነበርኩኝ። እኔ ምሕረቱን አልሸፋፍንም ትላንትን ፍቄ። እኔን መማሩ ቢገርመኝ እንጂ ቅዱስ መባሌ እኔ መጽደቄ። አዎ ነበርኩኝ እና ምን ይሁን? ደግሞስ የት አለ ያንን ነውሬማ ደም ሰርዞታል። ደሙ ሰርዞት ስሜን ጽፎታል። ከኩነኔ ላይ የኔ ስም የታል? እዚህ አዋጅ ሲግል እሱ እየጨሰ አሳቀቅኩ ብሎ ሳቄን ጨመረው ደስታዬ ባሰ። ሰይ እዚህ ሲለኮስ እዛ ይጨሳል ጠላቴ ጓዳ። እዚህ እኛ ጋር ጽድቅ ሲታወጅ እዚያ ጠላት ጋር የሐሰት አባት ክፋት ያገሳል። እዚህ ሲለኮስ የወንጌል ችቦ በሳቱ ሰይጣን ይጨሳል፣ ነገር ያጨሳል። እዩት ሲያነባ እምባው ይሄ ነው፣ ከመስካሪ አካል ደምን ያፈሳል። ይሄ ነው እምባው፣ ይሄ ከሰረ ግራ የገባው። ምን ነካው ጠላት? ምንስ አልነካው? ማተም አለ እንዴ? በስጋችን ላይ ማተሙን ልንይዝ ተጣደፍን እንጂ የታተምንበት ስሙን አንጥልም። ልበጥስ ብሎ ወደ አንገታችን እጅ ዘረጋ። በማይታየው በደም ሰንሰለት ጥብቁን ጠብቀን መታሰር ለምን ዘነጋ? ልበጥስ ብሎ ወደ አንገት እጁን ይሄ ዘረጋ። በማይታየው የደም ሰንሰለት ጥብቁን መታሰር ለምን ዘነጋ? የደም ሰንሰለት የእርሱ ደም ማፍሰስ መች ሊበጥሰው? ይልቅ ጠበቀ፣ ይልቅ ከረረ። በነካን ቁጥር በዝተን አረፍነው፣ ምርኮ በዛልን። በነካን ቁጥር በዝተን አረፍነው፣ ምርኮ በዛልን። ስለኛ ሁኔታ የሰሙ ሁሉ መገፋታቸው ለምን ነው ቢሏቸው ጊዜ ኢየሱስ አሉ። ጠያቂዎቹ የሚሞትለት ምን ያህል ፍቅር ነው እያሉ ብቻ ወደ ሰልፋችን ተቀላቀሉ። እዚህ ሲለኮስ እዛ ይጨሳል። እሰይ። ቁርጡን ይወቀው። ይሄን ኢየሱስ ልንተው አንችልም። ቁርጡን ይወቀው። የተወደደው የቁርጡ ቀን ልጆች ጸጋው ያግዘናል። ልክ እንደማንም መሞት፣ እንደማንም መሞት አንሻም። ኢየሱስ እያልን ሰማዕትነት ወደ ከፍታው ከፍ ያደርገናል። የቁርጥ ቀን ልጆች፣ በነገሬ ላይ ይሄ የቁርጥ ቀን የቱ ቁርጥ ነው? አንገት ለመቁረጥ የቁርጥ ቀን ልጅ፣ ቁርጡስ እዚህ አለ። እስከ ሞት እንኳን ቆርጦ የወጣ፣ አንገት የሚሰጥ በስሙ የመጣ። ቁርጥስ እዚህ አለ። እስከ ሞት እንኳን ቆርጦ የወጣ፣ አንገት የሚሰጥ በስሙ ለመጣ። አይ ጠላት ሞኙ፣ እርሱ ጋር እርር እኔ ጋር እልል። እዚህ ሲለኮስ፣ እዚህ ሲለኮስ እዚያ ይጨሳል። እዚህ ሲለኮስ እዚያ ይጨሳል። እዚህ እኛ ጋር ጽድቅ ሲታወጅ እዛ ጠላት ጋር የሐሰት አባት ክፋት ያገሳል። እዚህ ሲለኮስ የወንጌል ችቦ በሳቱ ሰይጣን ይጨሳል፣ ነገር ያጨሳል። እዩ ሲያነባ እንባው ይሄ ነው፣ ከመስካሪ አካል ደምን ያፈሳል። ይሄ ነው እንባው፣ ይሄ ከሰረ ግራ የገባው።
እዚህ ሲለኮስ እዛ ይጨሳል። ለእርሱ ዝምታ፣ ለእርሱ ውካታ፣ ለእርሱ መረበሽ፣ ለእርሱ ሁካታ፣ ለእኛ ደስታ፣ ለእኛ እልልታ። ኢየሱስ ማለት በስሙ ደስታ። ኢየሱስ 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 ኢየሱስ፣ አሁንም ኢየሱስ፣ እንደገና ኢየሱስ፣ እስከ ሞት ኢየሱስ። እዚህ ሲለኮስ እዚያ ይጨሳል።
በዚህ አጋጣሚ ወንጌልን ስሙን ይዞ ከሀገር ሀገር ለሚዞረው፣ የክርስቶስን ወንጌል ለዓለም ለሚሰብከው፣ በስሙ ለሚነቀፈው፣ በስሙ መከራ ለሚደርስበት፣ በወንጌል እያገለገለ ስሙን እያገለገለ ላለው ትውልድ አሁን አሁን እኛ በማናየው ሁኔታ በየሀገሩ የሚደረጉ አገልግሎቶች በጣም ፈተና ይደርስባቸዋል። እኛ ስለማናይ ወይ ብዙ ስለማይደርስብን ስለማንሰማ ምንም የሌለ ጸጥ ያለ ነገር ሊመስል ይችላል። ስሙን ስለጠሩ ብቻ ብዙ ሰዎች ፈተና ይደርስባቸዋል። እነኛን ሰዎች በማጽናናት ደረጃ፣ በርቱ በማለት ደረጃ ምን አይነት መልእክት ታስተላልፋለህ አሁን ላለው የወንጌል አገልጋይ?
አዎ፣ እግዚአብሔር ኢያሱን እንዳለው ነው። እኔ ካንተ ጋር ነኝና በርታ፣ አይዞ፣ አትፍራ፣ ጽና፣ እግዚአብሔርን ተስፋ አድርግ እያለ የሚናገረዋል። እና አገልጋዮችን የምለው በርቱ፣ የጌታ ቀን ቅርብ ነው፣ ጌታ ይመጣል። ስለዚህ ታምናችሁ ተሰማሩ፣ እግዚአብሔርን ተስፋ አድርጋችሁ ጠብቁት። ወንጌል የሚያስከፍለውን ዋጋ ክፈሉ። ምክንያቱም የተጠራችሁት በስሙ እንድታምኑ ብቻ አይደለም መከራንም ልትቀበሉ እንጂ እንደሚል የእግዚአብሔር ቃል በመከራ ውስጥ ጽኑ፣ ጌታ ይመጣል፣ መንግስቱን የእግዚአብሔርን መንግስት እንወርሳለን። የሚክድ አምላክ አይደለም። ትናንሽ ሆነን እንኳን በልጅነታችን እንዴት እንዳሳደገን እናውቃለን። እያንዳንዳችን ታሪካችንን ብንናገር፣ እግዚአብሔር በሕይወታችን የሰራውን ስራ ብናወራው መቼም ብዙ መጽሐፍት ቢጻፍ እንኳን አይበቃውም። ስለዚህ ታማኝ አምላክ ነው። የታመንበት አምላክ ስለሚመጣ በመከራው፣ በወጀቡ፣ በማዕበሉ፣ በችግሩ ወደ ኋላ ሳትሉ ወደፊት ሂዱ። እኛም እንጸልያለን፣ እግዚአብሔርም ደግሞ ገና ያበዛናል የሚል መልእክት ለማስተላለፍ እወዳለሁ።
እግዚአብሔር ይመስገን። እንግዲህ ለትውልዱ ይህንን ብርታት እግዚአብሔር ያድል። ተመልካቾቻችን ይህንን ያደመጡ በስሙ ብዙ መነቀፍ የደረሰባቸው መከራው በቃኝ አንቀሸቅሸኝ አሁንስ ይበቃል እግዚአብሔር ተወኝ ለሚሉ ሰዎች አይተውም። በስሙ ለተጠራ ነው ክርስቶስ የታመነ ነው፣ አሁንም ከኛ ጋር አለ የሚል መልእክት ሁላችንም እናስተላልፋለን። እንግዲህ ነፂ ስለነበረን ቆይታ በጣም በጣም እግዚአብሔር ያክብርልን፣ ጸጋህን ያብዛልህ። በነገራችሁ ላይ የተወደዳችሁ የእግዚአብሔር ቤተሰቦች፣ የበንተ ጥበብ ተከታታዮች፣ ስለ ጥበብ በጥበብ የምናወራበት እዚህ መርሃ ግብራችን ላይ ከዚህ በኋላ በእናንተ ፊት ነፃነት ቃል ይገባል ከዚህ አገልግሎት ጋር አብሮ እንደሚሰለፍ። እንትን አልኩህ እንዴ አይደል? አዎ። ከዚህ በኋላ በተለያዩ አገልግሎቶች አብሮን ይሆናል። ኪነ ጥበቡ በደንብ በደንብ ሰው ይፈልጋል። አብሮን ይሆናል። እግዚአብሔር ይረዳናል። እግዚአብሔር ከኛ ጋር ነው። አብረን ብዙ ስራ እንሰራለን እንደ እግዚአብሔር በጎ ፈቃድ። እሱ ከልምዱም ከተማረውም ከብዙ ነገር ከእድሜም ብዙ ነገር እያስተማረን እንቀጥላለን። ስለነበረን ቆይታ ቅዱስ አባት ልዑል እግዚአብሔር ስሙ የተመሰገነ ይሁን። መርሃ ግብራችን እዚህ ላይ ፈጽመናል። የተወደዳችሁ የእግዚአብሔር ቤተሰቦች ከመርሃ ግብሩ ብዙ እንደተማራችሁ፣ ብዙ ነገር ብዙ የሚጠቅም ነገር እንደያዛችሁ ተስፋ አድርጋለሁ። በሌላ መርሃ ግብር ደግሞ እንደዚሁ እንገናኛለን። መልካም ጊዜ። የተወደደ